የሰበር ሰሚ ችሎት ውሎ ከመዝገብ አከፋፈት ነው የሚጀምረው። በታች ፍርድ ቤቶች የተሰጠ ውሳኔ ላይ መሰረታዊ የሆነ የሕግ ስህተት ተፈጽሞበታል በሚል ቅሬታ ያለው አቤቱታ አቅራቢ ፋይል ያስከፍታል። ፋይሉ ቀጠሮ ከያዘና ለተገቢው የሰበር አጣሪ ችሎት ከተመራ በኋላ፣ የሰበር አጣሪ ችሎት ማለት ሶስት ዳኞች የሚሰየሙበት፣ በስር ፍርድ ቤት የተሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት ነው ወይስ አይደለም ብሎ ቀድሞ የሚመረምር ችሎት ማለት ነው። በዛ ችሎት አቤቱታው ይመረመርና ስህተት አለ ተብሎ የሚገመት ከሆነ አጣሪው ችሎት ያስቀርባል ይላል። ያ ማለት ምንድን ነው? ተጠሪው መልስ እንዲሰጥበት ተለዋጭ ቀጠሮ ይይዛል መዝገቡ ማለት ነው። ተጠሪ መልስ ከሰጠ በኋላ ክርክሩ ተጠናቆ ነው ወደ ከአምስት ያላነሱ ዳኞች ወደሚሰየሙበት ሰበር ሰሚ ችሎት መዝገቡ የሚመራው። ያ ማለት ግን ያስቀርባል ከተባለ በኋላ ሰበር ሰሚው ችሎት ምንም ሚና የለውም ማለት አይደለም። በመሀል ተጠሪው መልስ አቅርቧል ወይ፣ መጥሪያ ደርሶታል ወይ የሚሉ ተከታታይ ስራዎችን ከሬጅስትራር ጋር በመተባበር ይሰራል። ከዛ በኋላ ክርክሩ ተጠናቆ ለምርመራ ከተቀጠረ በኋላ በወሩ ውስጥ ለምርመራ የተቀጠሩት መዛግብት ወጥተው ለችሎት ይመጣሉ። በችሎት ውስጥ ያለው አምስት ዳኛ፣ የእኛ ችሎት በሚመለከት ሁለት ሴት ዳኞች አለን፣ ሶስቱ ወንዶች ናቸው። እያንዳንዱ ዳኛ በትንሹ በወር ውስጥ 16 መዝገብ መወሰን ይጠበቅበታል። አምስታችንም ደግሞ በትንሹ 80 መዝገብ በዚህ ስሌት ስናባዛው መወሰን ይጠበቅብናል። ይሄን ለማድረግ በወሩ ውስጥ የተቀጠሩት የምርመራ መዛግብት ሁላችንም ዳኞች ባለንበት በቅድሚያ በእጣ ይከፋፈላሉ። ለአምስት ይካፈላሉ። መዝገቦች በእጣ ከተካፈሉ በኋላ እያንዳንዱ ዳኛ የደረሰውን መዝገብ ያጠናል፣ ይመረምራል ማለት ነው። በስር ፍርድ ቤት ምን አይነት ክስ ቀርቦ ነበር? ምን መልስ ተሰጥቶ ነበር? ዳኛው ውሳኔ ሲሰጥ የተጠቀመባቸው ሕጎች ምንድን ናቸው? የወሰዳቸው እርምጃዎች ምንድን ናቸው? የተሰጡ ትዕዛዞች ምንድን ናቸው? አግባብነታቸው እስከ ተገቢው ሕግ ጋር ተገናዝቦ እንዴት ይታያል የሚለውን ያጠናል። ለምሳሌ እኔ ከደረሰኝ መዝገቡን በአግባቡ አጠናለሁ። ከዛ ለችሎት ባልደረቦች አስረዳለሁ። እያንዳንዱ ከታች ጀምሮ የነበረውን ሂደት መዝገቡን እገልጻለሁ ማለት ነው። በዚህ በመዝገብ ገለጻ ላይ አራቱም ዳኞች ጥያቄዎች ያነሳሉ። የመሰላቸውን አልጠራም የሚሉት ጥያቄ ካለ ይነሳል። ከፍተኛ ውይይት ይደረጋል። የሚደረጉት ውይይቶች የራሳችንን ሀሳብ ለማንጸባረቅ ሳይሆን ያ ውሳኔ በሕግ አግባብ የተሰጠ ነው ወይስ አይደለም የሚለውን ጠርቶ እንዲወጣ ከማድረግ አንጻር ታሳቢ ተደርገው የሚነሱ ጥያቄዎች ናቸው። ምናልባት ተከራካሪ ወገኖች እዚህ ሰበር ሰሚ ችሎት ላይ ያቀረቡት ክርክር በተሰጠው ውሳኔ ላይ ያላየነው ከሆነ ወይም ደግሞ ተጨማሪ ነገር በስር ፍርድ ቤት መዝገብ ላይ ደግሞ ማየት አለብን የምንል ከሆነ የስር ፍርድ ቤት መዝገብ እናስቀርባለን፣ አስቀርበን እናያለን። ከዛ በኋላ መዝገቡ ከቀረበ በኋላም ድጋሚ ውይይት ይካሄዳል። ድጋሚ ውይይት ይካሄዳል።
ውይይት ከተካሄደ በኋላ የስር ፍርድ ቤት ውሳኔ ተገቢ ነው ወይስ አይደለም የሚለው አቋም ነው የምንይዘው። እንግዲህ በአብዛኛው እንግዲህ እዚህ ሰበር ሰሚ ችሎት ውስጥ ያለን ዳኞች ተቀራራቢ ልምድ፣ ተቀራራቢ ክህሎት፣ እውቀት አለን ተብሎ ይገመታል። አብዛኞቹ ውሳኔዎች በእኔ ስሌት almost ወደ 95% አካባቢ በሙሉ ድምፅ የሚወሰኑ ናቸው። ነገር ግን አንዳንድ መዛግብት ላይ ከፍተኛ ውይይት አድርገን ተመሳሳይ ድምፅ ላይኖረን፣ ተመሳሳይ ሀሳብ ላይኖረን ይችላል። ከፊሉ ውሳኔው ተገቢ ነው ሊል ይችላል። ከፊሉ ደግሞ ተገቢ አይደለም፣ ሊታረም፣ ሊሻር ወይም ደግሞ ሊሻሻል ይገባል የሚል ይሆናል። እንዲህ በሆነ ጊዜ ተገቢ የሆነ ውይይት ከተደረገበት በኋላ በድምፅ ብልጫ ይወሰናል ማለት ነው። የድምፅ ብልጫ ማለት ከአምስት ዳኞች ውስጥ 4-1 በሆነ ድምፅ ወይም ደግሞ 3-1 በሆነ ድምፅ ሲወሰን ነው። እንዲህ በሆነ ጊዜ ደግሞ የልዩነት ሀሳብ ያለው ዳኛ የልዩነት ሀሳቡን ይጽፋል። ችሎት ተሰይመን ውሳኔ ስናነብ አብዛኛው አብላጫ ድምፅ ያለው ዳኛ የተሰጠው ውሳኔ እንደሚነበብ ሁሉ የልዩነት ድምፁም በተመሳሳይ ሁኔታ ይነበባል። አንዳንድ ጊዜ በልዩነት የሚወሰኑ ጉዳዮች ምናልባት አከራካሪ በሆኑ ክፍተት ባለባቸው ሕጎች ላይ ሕግ አውጪው ሕጉን እንዲያሻሽል እድል ይሰጡታል የሚል እምነት አለን። ስነ ሕጉም እንዲዳብር ባለሙያዎች፣ የሕግ ምሁራን፣ ጠበቃዎች፣ አቃቤ ሕጎች እንዲመራመሩበት የማድረግ እድል ይፈጥራል የሚል እምነት ነው ያለን። ግን ትልቁ ታሳቢ መደረግ ያለበት ሀሳብ ይከበራል። በዚህ የሰበር ሰሚ ችሎት እያንዳንዱ ዳኛ ጨርሶ ጨርሶ ማውጣት ያለበትን ሀሳብ በሙሉ ያወጣል፣ ይደመጣል፣ እንከራከርበታለን፣ ተገቢ ክርክር ይካሄድበታል። አድካሚ ነው። ምናልባት የሰበር ሰሚ ችሎት ውሳኔ በቅጽ ታትሞ ሲወጣ በቀላሉ የተሰጠ ሊመስል ይችል ይሆናል። አንድ መዝገብ ላይ ምናልባት አንዳንድ ጊዜ ሙሉ ቀን የሚፈጅብን ጊዜ አለ ለአንድ መዝገብ፣ አንዳንድ ጊዜ ግማሽ ቀን የሚወስድብን ጊዜ አለ። በተመሳሳይ ደግሞ አመራሩ ከኛ የሚጠብቀው ደግሞ የቁጥር መጠን አለ፣ ይሄን ያህል መዛግብት ስሩ የሚል፣ ምክንያቱም ፍጥነትን ማምጣት ስላለብን ማለት ነው። ስለዚህ እሱን balance እያደረግን ነው የምንሄደው። አቋም ከተያዘ በኋላ ውሳኔ መጻፍ አለ። እኔ ያቀረብኳቸውን ወይም ሌላው ዳኛ ያቀረበውን 16 መዝገብ፣ 16 መዝገብ ማለት ከዛ በላይ የምንሰራበት ጊዜ አለ። 16ቱን መዝገብ በወሩ ውስጥ መጻፍ ይጠበቅብኛል። የምንጽፈው ደግሞ የሰበር ሰሚ ችሎት ውሳኔ ስለሆነ የአምስቱን ዳኞች ሀሳብ በሚመጥን መንገድ መጻፍ አድካሚ ነው። የሰበር ሰሚ ችሎት ውሳኔ መጻፍ ተገቢ የሕግ ትችት ሊሰጥበት ይገባል። እኔ የጻፍኩት ውሳኔ በአራቱም ዳኞች ደግሞ ይነበባል። Editing ካለው፣ የቀረ ሀሳብ ካለው፣ መለወጥ ያለበት ነገር ካለ ጥሩ ሆኖ ትችቱ እንዲወጣ። ምክንያቱም ምንድን ነው፣ precedent ነው ማለት፣ የሰበር ሰሚ ችሎት ውሳኔ precedent ነው ማለት ምንድን ነው? ተመሳሳይ የሕግ አተረጓጎም በዛ ውሳኔ ላይ የተሰጠው ተግባራዊ ይደረጋል ለሌሎች ጉዳዮችም ማለት ነው። ስለዚህ ተገቢ ጥንቃቄ ያስፈልገዋል። የኔ የ16 መዝገብ ውሳኔ በአራቱም ዳኞች ይነበባል። እኔ ደግሞ የአራቱንም ዳኞች 16 16 16 መዝገብ ውሳኔ የማንበብ ግዴታ አለብኝ። የማረም የማስተካከል ግዴታ አለብኝ። ሌሎቹም ዳኞች እንዲሁ ማለት ነው። ውሳኔዎች የሚጻፉት በኮምፒውተር ነው። እያንዳንዱ ዳኛ በኮምፒውተር፣ የጸሐፊነት role ም ነው ያለን። በኮምፒውተር ይጻፋል። ውሳኔው በ flash ለችሎት ጸሐፊዎች፣ secretary ዎች አሉን፣ ይሰጣል። እነሱ ተናበው ከዋናው መዝገብ ላይ አንድ አይነት መሆኑን ተናበው አረጋግጠው በተገቢው የፍርድ ቤቱ ማህተም ተደግፎ ለባለጉዳዮቻችን የውሳኔ ግልባጭ ይሰጣቸዋል። በእጣ የሚከፋፈልበት መዝገብ ማለት ገለልተኝነታችንን፣ ነፃነታችንን ለማረጋገጥ ነው። ምክንያቱም እያንዳንዱ የሰበር ሰሚ ችሎት ዳኛ የፈለገውን መዝገብ መርጦ አይደለም የሚወስደው። የትኛው መዝገብ እንደሚደርሰው አይታወቅም። ሁላችንም ባለንበት በእጣ ነው። እኛ እንኮራለን በዚህ፣ ምክንያቱም የተሰጠንን የደረሰንን መዝገብ ነው የምናጠናው። ሌላው ዳኛ በደረሰው መዝገብ ላይ ደግሞ ተገቢ ጥያቄ አስፈላጊ ከሆነ ደግሞ ወስደን መዝገቡን ደግሞ እናነባለን። በዛ አግባብ የሚሰጥ ነው።
ድጋሚ ውይይት የሚደረገው አንድም እኛ በህዝብ ህልውና ላይ፣ በህዝብ ነጻነት ላይ፣ በህዝብ ንብረት ላይ ነው የምንፈርደው። በዚህ ችሎት የሚሰጡ ውሳኔዎች ደግሞ የመጨረሻ ናቸው። የመጨረሻ ስለሆኑ ምናልባት ህገ መንግስታዊ ምክንያቶችን በማድረግ ወደ ፌዴሬሽን ምክር ቤት የሚሄድበት እድል ከሚኖር በቀር የመጨረሻ ውሳኔ ነው። ይሄ የሆነበት ምክንያት ክርክሮች አንድ ቦታ ላይ መቋጫ ሊኖራቸው ስለሚገባ ነው። እኛ ህዝባችን በጣም ለመብቱ የሚሟገት ህዝብ ነው። ተከራካሪ የሆነ ህዝብ ነው ያለን። ስለዚህ ያ ተከራካሪ ህዝብ ደግሞ በክርክሩ መጠን ጉዳዩ ሊታይለት ይገባል፣ ሊሰማ ይገባል። ያቀረበው ነገር ምን ነበረ? ስር ፍርድ ቤት በትክክል ዳኛው አይቶለታል ወይ የሚለውን መፈተሽ ስላለብን እኛም ህሊናችን ንጹህ መሆን ስላለበት ማለት ነው። ምክንያቱም በዛ ውሳኔ ላይ ግለሰቡ ብቻ አይደለም የሚጎዳ፣ ከግለሰቡ ጀርባ ቤተሰቦች አሉ። እንደ ሰው እኮ እኛ ይሰማናል። ፍርድ ስንሰጥ መፍረድ ስላለብን እንፈርዳለን እንጂ ያ ፍርድ ምን አይነት ጉዳት ሊያመጣ እንደሚችል ፊል እናደርጋለን፣ ይሰማናል። እና እሱን ለማረጋገጥ ስንል ጥንቃቄ ማድረግ አለብን። ይሄ ማለት ግን ሰዎች ነን፣ የእኛም ውሳኔ ደግሞ ያረካል ማለት አይደለም። የእግዚአብሔር ፍርድ ብቻ ነው ትክክለኛ። እንግዲህ እንኳን አምስት ዳኛ እግር ከእግርም ይጋጫል ይባላል። ተግባቦት ለማምጣት ክህሎት ያስፈልጋል። የአምስታችን ዳኞች ውጤት ነው። እኔ ሰብሳቢ በሆንም አምስቱም ዳኛ እኩል ድምፅ ነው ያለን። የተለየ ሰብሳቢ ዳኛ የተለየ ድምፅ የለውም። ስለዚህ ስራን መሰረት ያደረገ ተግባቦት አለን፣ እንግባባለን። የትኛው ዳኛ ምን አይነት አመለካከት አለው፣ ምን አይነት ባህሪ አለው የሚለውን እናት ልጆቿን እንደምታውቅ ሁሉ አንዳችን የአንዳችንን እናውቃለን በደንብ። ስለዚህ ቅሬታዎች እንዳይፈጠሩ በተቻለ መጠን ጥንቃቄ እናደርጋለን። አልፎ አልፎ አለመግባባት ከተፈጠረ አለመግባባቱን ለመፍታት ደግሞ እንወያያለን፣ ሰዎች ስለሆነን ማለት ነው። ነገር ግን ከዛ ውጪ ከመዝገብ ውጪ ጥሩ እንግባባለን። ስራን መሰረት ያደረገ መግባባት ነው። ስህተት እንዳንፈጥር ነው፣ እንግባባለን። የሰበር ሰሚ ችሎት ማስረጃ የሚቀርብበት ችሎት አይደለም። ችሎቱ የሚያየው የስር ፍርድ ቤት ውሳኔ ሲሰጥ የፈጸመው መሰረታዊ የሆነ የሕግ ስህተት አለ ወይ የሚለውን ነው። ስለዚህ ከሰበር አቤቱታው ጋር ተያይዞ የሚቀርበው የስር ፍርድ ቤቶች ውሳኔ ግልባጭ ብቻ ነው። ስለዚህ ማስረጃዎች ተያይዘው ስለማይቀርቡ በመጠን አነስ ይላል ከበታች ፍርድ ቤቶች በውፍረት ወይም በቅጥነት ማለት ነው መዝገቡ። ግን ክርክሩን የግራ ቀኙን ክርክር አንብበን በታች ፍርድ ቤቶች የተሰጠ ውሳኔ አንብበን ደግሞ ግልጽ የማይሆንበት ጊዜ አለ። በእርግጥም የእያንዳንዱ ተከራካሪ ወገን ክርክር ተመዝግቦለታል ወይ? ምን አይነት ሂደት ታልፎ ነው እዛ ውሳኔ ላይ የተደረሰው? ተገቢውን ጭብጥ ይዞ ነበር ወይ ዳኛው? ምን አይነት ትዕዛዞች ሰጥቶ ነበር የሚለውን ለማጣራት በበርካታ መዛግብት ሊባል በሚችል ደረጃ የስር ፍርድ ቤት መዝገብ ይቅረብ እንላለን። እዛ ላይ እንደምታዩት ነው፣ በትዕዛዝ ይቀርባል። በትዕዛዝ ካስቀረብን እያንዳንዱን ማስረጃ የስር ፍርድ ቤት ተከራካሪ ወገኖች ያቀረቡትን እንመለከታለን። በዳኛው ውሎ ላይ ደግሞ በየዕለቱ ቀጠሮ ላይ ምን አይነት ትዕዛዞችን እየሰጠ ውሳኔ ላይ ደርሷል የሚለውን እናያለን፣ በአግባቡ እንመረምራለን ማለት ነው። ይሄ ስናደርግ ለውሳኔው ትክክለኛነት ይረዳናል። በአንድ በኩል ደግሞ ተለዋጭ ቀጠሮ ለመስጠት እንገደዳለን። በተለዋጭ ቀጠሮ መዝገቡን የስር ፍርድ ቤት መዝገብ ከመረመርን በኋላ እናያለን ነው። ሌላው የሚገጥሙን ችግሮች አሉ። የሚገጥሙን ችግሮች ምንድን ናቸው? አንዳንድ ጊዜ ከሰበር አቤቱታው ጋር ተያይዞ የቀረበው የመዝገብ ግልባጭ በእጅ የተጻፈ፣ በተለይ የክልል ጉዳዮች ሲሆኑ በፍጹም የማይነበብ የእጅ ጽሁፍ ያላቸው፣ አንዳንድ ጊዜ ደግሞ የፌዴራል ፍርድ ቤቶች የስራ ቋንቋ አማርኛ ነው። ከአማርኛ ቋንቋ ውጪ ውሳኔ የሚሰጡ ክልሎች ደግሞ ተተርጉሞ ነው የሚቀርበው። ተተርጉሞ የሚቀርበው ውሳኔ ግልባጭ ከ original ከዋናው ውሳኔ ጋር ሙሉ በሙሉ በተዛመደ መንገድ ያልተተረጎመ ሆኖ እናገኘዋለን። እንዲህ በሆነ ጊዜ original ኡ ሰነድ በትክክል ምን ይል ነበር የሚለውን ደግሞ ድጋሚ ደግሞ መፈተሽ ይጠበቅብናል። ድጋሚ ተለዋጭ ቀጠሮ እንሰጣለን። አንዳንድ ጊዜ ደግሞ ባለጉዳዮች ራሳቸው ክርክርን የሚያጓትቱበት ጊዜ አለ። አመልካች በዚህ ቀን መጥሪያ ድረስ ተጠሪው መልስ እንዲሰጥ በሚባልበት ጊዜ መጥሪያ ወጪ ሳያደርግ ይቀራል፣ ሳይሰጥ ይቀራል፣ ተለዋጭ ቀጠሮ ይሰጣል። በተመሳሳይ ተጠሪውም ተለዋጭ ቀጠሮ ይሰጠኝ፣ መልስ ለማቅረብ ዝግጁ አይደለሁም፣ ጊዜ አጥሮኛል የሚሉ አቤቱታዎች አሉ። እነዚህ እነዚህ ነገሮች ስራችንን የሚያስተጓጉሉ ናቸው። ዳኝነት እንደ መደበኛ ስራ አይደለም፣ አገልግሎት ነው ብለን ነው መቀበል ያለብን። ምክንያቱም እንደ መደበኛ ስራ የምንቆጥረው ከሆነ ስራው እና ጫናውና በተለዋጭ ዳኛው የሚያገኘው ጥቅም ወይም ደሞዝ በፍጹም አይመጣጠንም። ምክንያቱም 24 ሰዓት የሚሰራ ዳኛ ነው ያለው። ግን እኔ personally አገልግሎት ስለምሰጥ የምሰጠው አገልግሎት ዋጋዬ ነው ብዬ ነው የማምነው። አንድም ሀገሬን እያገለገልኩ ሕዝቤን እያገለገልኩ ነው ብዬ ስለማምን ማለት ነው። ስለዚህ በዚህ ፍትህ ስርዓት ውስጥ ድርሻ አለኝ። ያ ድርሻ እግዚአብሔር የሚሰጠን ዋጋ በገንዘብ ብቻ አይደለም። ብዙ ዋጋ ፍትህ ሰፍኖ ስታይ እንኳንም ዳኛ ሆንኩ የምትይበት ጊዜ፣ ሰዎች አላግባብ ተፈርዶባቸው፣ አላግባብ ታስረው፣ አላግባብ ንብረታቸውን ተነጥቀው ማየትና ያንን ውሳኔ የማስተካከል ስልጣን ባለው ችሎት ላይ ተሰይሜ ዳኛ ሆኜ የመስራት እድል ማግኘቴ በጣም ደስተኛ ነኝ። ያም ስለሆነ ነው እንትኑን የምንረሳው፣ ምንድነው ጫናውን የምንረሳው። እዚህ ብቻ አይደለም የምንሰራው፣ ቤተሰብ መምራት አለ፣ ልጆች ማስተዳደር አለ፣ ከማህበረሰቡ ጋር ደግሞ ማህበራዊ ኑሮ መምራት አለ። ይሄ ሁሉ ጫና ባለበት ሁኔታ ዳኛ የ24 ሰዓት ሰራተኛ ነው ማለት ይቻላል። Almost ሌሊቱን ሙሉ ቁጭ ብለን እናድራለን። ውሳኔ ስንጽፍ፣ ስናነብ፣ ስንመረምር መዝገብ፣ ቢሮ ላይ ባለው የስራ ሰዓት ብቻ ውሳኔ መስራት አይቻልም። ይሄ ህብረተሰቡም በደንብ ሊያውቀው ይገባል። ስለዚህ ይሄን ተረድቶ ነው ህብረተሰቡም እኛ ጋር መምጣት ያለበት፣ አስተያየትም መስጠት ያለበት። ምክንያቱም ሌላ ፍርድ ቤት የለንም፣ አንድ ፍርድ ቤት ነው ያለው። ይሄን ፍርድ ቤት እኔም እናንተም አንቺም ህብረተሰቡም አንድ ላይ ነው የምናቆመው፣ ሌላ መሄጃ ስለሌለን ማለት ነው። ከሴትነት ጋር በተገናኘ even ጸጉር ለመሰራት ጊዜ የለንም። አሁን ራሱ በአግባቡ ጸጉሬን ተሰርቼ አይደለም እየጠየቅሽኝ ያለሽው። ምክንያቱም ጸጉር ቤት የምሄድበት ሰዓት ያሳስበኛል። እኔ መዝገብ ብመረምር ወይም ውሳኔ ብጽፍበት እመርጣለሁኝ። ከዛ ደግሞ ዘመኑ ክርክሮች ቀላል አይደሉም። እጅግ ውስብስብ ክርክሮች ነው ያሉት። ይሄ እጅግ ውስብስብ ክርክሮች፣ ኢትዮጵያ ደሴት አይደለችም፣ ራሷን ከልላ አይደለም። ዓለም ከደረሰችበት እድገት አንጻር፣ አገራችንም ከደረሰችበት እድገት አንጻር ብዙ እንቅስቃሴ ውስጥ ይገባል ህብረተሰቡ። በዚህ እንቅስቃሴ ውስጥ ሳያስቡት ወንጀል የሚፈጽሙ ሰዎች አሉ። አስበው ደግሞ ያልተገባ ጥቅም ለማግኘት ሲባል ደግሞ ወንጀል የሚፈጽሙ ሰዎች አሉ። ተገቢውን ጥንቃቄ ሳያደርጉ ቀርተው ደግሞ የፍትሐ ብሔር ክርክር ውስጥ የሚገቡ ሰዎች አሉና በተለያየ ምክንያት ነው። በኢንቨስትመንት፣ በሽያጭ፣ በውርስ፣ በቤተሰብ ክርክር፣ በመሬት ክርክር፣ በተለያየ ምክንያት ክርክሮች ይፈጠራሉና ያው መዳረሻቸው ፍርድ ቤት ነው። የዚህን ሁሉ ህብረተሰብ ጫና ቀንበር ተሸክመናል ብዬ ነው የማምነው። እኔ ግን ደስተኛ ነኝ። አንድ ገጠመኝ ለመግለጽ አንድ እናት ሶስት ልጆች ይዛ መጣችና ከቤት እንደወጣ ተደርጌያለሁ ነው የሚል ክርክር ያቀረበችው። በዛ ቤት ላይ ግን ምንም አይነት ቤት ውስጥ ለማስቆየት የሚያስችል እንትን መብት የላትም እቺ ሴት። እንደውም በጣም ስላዘንን ሰብረን አየነው ጉዳዩን። ሰብረን ማለት ቀጠሮውን አሳጥረን አየንና በአጋጣሚ መዝገቡ ለእኔ ነው የደረሰው። መዝገቡን መረመርን፣ ተነጋገርን። ውሳኔውን ሊያስለውጥ የሚችል ነገር የለም እና እኔ እንደ ሰው አዘንኩ። እንደው እኔ ማንበብ አቃተኝ ውሳኔውን። ይሄን ውሳኔ ለማንበብ እቸገራለሁ። ምክንያቱም የሴትየዋን ጭንቀት አይቻለሁኝ። ያ ጭንቀት እኔም ሰው ስለሆንኩኝ ይሰማኛል እንደ ሰው። ስለዚህ ሌላው ዳኛ እንዲያነብልኝ ነው የሰጠሁት እና ይገጥመናል፣ የተለያየ ጭንቀት ይገጥመናል። ግን ደግሞ ስራችን ነው። ስራችን ስለሆነ ተቋቁመን አሁንም እየሰራን ነው ብዬ ነው የምገምተው። ረጅም ሰዓት ከመቀመጥ፣ ረጅም ሰዓት ከማንበብ፣ አቀርቅሮ ከመስራት ዳኞች፣ በርካታ ዳኞች በጤና እክል ላይ ነው ያሉት። በእኛም ችሎት በተመሳሳይ የጤና እክል በሚገጥመን ጊዜ ደግሞ አንድ ዳኛ ከጎደለ አምስት ሆነን መወያየት አንችልም። ህብረተሰቡን መረዳት አለበት። ዳኛ አንድ እጅ ነው። በቃ ዳኛ የአስተዳደር ሰራተኞች፣ ድጋፍ ሰጪው ሰራተኞች ባይኖሩ ውሳኔም አይወጣም። ዳኛ ፍርድ መስራት ከመዝገብ ማምጣት ጀምሮ፣ ከመዝገብ መክፈት ጀምሮ፣ data ተለዋጭ ቀጠሮ መስጠት፣ data ላይ ማወራረስ፣ ግልባጭ መስጠት፣ ችሎት ስነ ስርዓት ማስተናገድ፣ እነዚህ ሁሉ ስራዎች በድጋፍ ሰጪው ሰራተኛ ጫና ላይ ነው ያሉት። Even ከጥበቃ ፖሊስ አባላት ጀምሮ እኛ በሰላም መግባት እንድንችል፣ እዚህም secured ሆነን እንድንሰራ፣ የጽዳት ሰራተኞችን፣ የጽዳት ሰራተኛዋ በአግባቡ ካላጸዳችልኝ ጥሩ የስራ መንፈስ ይዤ ልሰራ አልችልም። እነዚህን ሁሉ እኔ በጣም ነው ማመስገን የምፈልገው። ህብረተሰቡም እውቅና ሊሰጣቸው ይገባል። ጥሩ የስራ ተግባቦት አለን፣ እንደኔ እንደኛ ችሎት አለን ብዬ ነው የማምነው። እንግባባለን። የስራ መመሪያቸውን ያውቃሉ። አልፎ አልፎ ስህተት በሚፈጠርበት ጊዜ ደግሞ እንገስጻለን። አለቃና ምንዝር አይደለም፣ open ነው እንትናችን። ጥሩ ነገር አለ። ሰበር ሰሚ ችሎቱን ነው ወክዬ እየተናገርኩ ያለሁት። ጉዳዮች በአግባቡ ታይተው ውሳኔ የሚሰጡ መሆኑን ነው። ያ ማለት ግን የፍርድ ቤቱ የሚሰጠው ውሳኔ ሁለቱንም ወገን ላያረካ ይችላል። ፍርድ ስለሆነ ማለት ነው። ለአንደኛው ወገን ነው ሊወስን የሚችለው። አንዳንድ ጊዜ ደግሞ እኩል የሚካፈሉት ንብረት ከሆነ እኩል ተካፈሉ የምንልበት ጊዜ አለ። በአብዛኛው ግን ውሳኔ ለአንደኛው ወገን ነው የሚሰጠው፣ መብቱ ለፈቀደለት ወገን ነው። በወንጀል ጉዳይ ደግሞ ከሆነ ወንጀል ያልፈጸመ ሰው ከሆነ ነፃ እናወጣለን። አቃቢ ሕግ ቅር ሊሰኝ ይችላል። ወንጀል ፈጽሞ ከሆነ ደግሞ እንቀጣለን፣ እናጸናለን ውሳኔውን። ባለጉዳዩ ደግሞ ቅር ሊሰኝ ይችላል። ስለዚህ ፍርድ መሆኑን ታሳቢ አድርገው እንዲቀበሉት ነው። እኔ እዛ ፍርድ ላይ የሰው ፍርድ ነው፣ የአምላክ ፍርድ ስላልሆነ ስህተት የለውም፣ ብፁዓን ነን ልል አልችልም። እኔ ሊኖሩ ይችላሉ። ህብረተሰቡ ራሱን ሊጠብቅ ይገባል። አላግባብ ይሄን አስፈጽምልሃለሁ፣ ይሄን አደርግልሃለሁ፣ ዳኞች በዚህ መንገድ ነው የሚሰሩት የሚል ከሆነ እኛ እንደውም በችሎት መንገር ጀምረናል። አሁን በዚህ ችሎት የሚሰጡ ውሳኔዎች ተከራካሪ ወገኖች ያቀረቡትን ክርክርና ማስረጃ መሰረት በማድረግ በሕግና በሕሊና ብቻ ውሳኔው የሚሰጥ መሆኑን አውቃችሁ ተከራካሪ ወገኖች ላልተገባ ነገር እንዳትዳረጉ ራሳችሁን ጠብቁ የሚል ችሎት ስንሰየም በመጀመሪያ እየነገርን ነው ያለ ነው። የችሎት ስራ አጠናቀናል።